1888 ኢትዮጵያን ለመውረር የመጣውን የጣሊያን ጦር ለመመከት ንጉሠ ነገሥት አጼ ምኒልክ ባስነገሩት አዋጅ መሰረት ኢትዮጵያውያን ተመው የተሰባሰቡባት ወረኢሉ ይህች ናት። መኳንንቱና የጦር አበጋዞቹ የጦርነት ስትራቴጂ የቀመሩባት፣ ጦርነቱ እስኪጀመር ተሰባስበው የመከሩባት ግቢ ደግሞ ያኔ በቤተ መንግስትነት ታገለግል የነበረችው የአጼ ምኒልክ የግብር አዳራሽ እዚህ ግቢ ውስጥ ነበር የሚገኘው። ይህ ግቢ የጦርነቱ ስትራቴጂ የተነደፈበት፣ ንጉሠ ነገሥቱን ጨምሮ የጦር አበጋዞቹና መሳፍንቱ የጦር ስራዎችን በጠቅላላ ያጠናቀቁበት፣ በጦርነቱ ወቅትም ስንቅም ትጥቅም የሚዘጋጅበት የጦር ካምፕ ሆኖ ሲያገለግል የነበረ ስፍራ ነው። ነገር ግን እዚህ ግቢ ውስጥ ያንን ወቅት የሚመስል፣ ያንን ወቅት የሚዘክር፣ የኢትዮጵያውያንን አንድነት፣ ለነጻነታቸው የከፈሉትን ዋጋ የሚያሳይ ምንም አይነት ማስታወሻ ትዝታ የለውም። ይህ ደግሞ የነዋሪዎቹም ቅሬታ ነው።
ያን ዘመን የሚያስታውስ አንዳችም ነገር የለም። ግቢው ውስጥ አዳዲስ ግንባታዎች ናቸው የተካሄዱ። ትልቁ የግብር አዳራሽ፣ ትልቁ የንጉሱ ቤተ መንግስት፣ ብዙ እንግዶችን፣ ብዙ መሳፍንት፣ ብዙ መኳንንቶችን የሚያስተናግዱበት ቤት ፈረሰ፣ አዳራሽ ተሰራበት። ከዛ በኋላ ይሄን በእኔ እድሜ 1992 ዓመተ ምህረት በዶዘር ተቆፍሮ ነው ይሄ የተሰራው። በዶዘር ተቆፍሮ ሲሰራ ይሄ አዳራሽ በዛ ዘመን ነገስታቱ ይጠቀሙባቸው የነበሩ የቤት ውስጥ መገልገያ ቁሳቁሶች በብዛት ተገኝተዋል። እነሱን እንኳን በስርዓት አኑሮ በሙዚየም መልክ ለጎብኚዎች፣ ለቱሪስቶች እይታ እንዲበቁ እንዲቀመጡ እንኳን ለማድረግ የነበረውን ጥረት አልተደገፍንም በሰዓቱ።
ወይ ሙዚየም የላት፣ ወይ መታሰቢያ የላት፣ ወይ ሐውልት የላትም። አድዋን የሚያመለክት ስሟ ብቻ ነው። በስም ብቻ በታሪክ ግን ትወራለች እንጂ የተደረገላት ነገር እስካሁን ድረስ የለም።
በግቢ ውስጥ የቦታውን ታሪክ በማይመጥን መልኩ የወረዳ ጽሕፈት ቤቶች የመንግስት ስራዎችን ያከናውኑበታል። ይህ ደግሞ የቦታውን እውነት እንዲረሳ፣ ታሪኩ እንዲዘናጋ በማድረግ ረገድ ትልቅ ሚና አለው ይላሉ የወረኢሉ ከተማ ነዋሪዎች።
የምታዩት ይሄ የምኒልክ ቤተ መንግስት ነው። ይሄ ግቢ የምኒልክ ቤተ መንግስት ሲሆን የመንግስት መስሪያ ቤት መሰባሰቢያ ይሆን እንጂ ወይ ሙዚየም የለውም ወይ ምኒልክን የሚጠቅስ ከጥዱ በስተቀር የወጣለት እንትን የለውም። ይህ እንደ መንግስትም አልታየም ነው።
አገር በጠላት ሲወረር፣ አገር በጠላት ሲደፈር በጣም በርካታ ዘማች ሰራዊትን ያሰባሰበ፣ በእኔ እምነት ለኢትዮጵያ እጅግ ከፍተኛና ጉልህ ድርሻን ያበረከተ፣ በዘመኑ ያን ዘመን ሊዘክር የሚችል ሐውልት፣ ያን ዘመን ሊዘክር የሚችል ሙዚየም፣ ያን ዘመን ሊዘክር የሚችል የራሱ የሆነ architecture የተሰራለት አንድ ጥሩ ነገር እዚህ ቦታ መቀመጥ ሲገባው የመንግስት አገልግሎት መስጫ የሆኑ ቢሮዎች ብቻ ተሰርተውበት ማየቱ በእውነት ለመናገር በኢትዮጵያ ታሪክ እጅግ በጣም ትልቅ ኪሳራ ነው ብዬ ነው እኔ የማስበው።
ተቋማቱ ያው ካለው የቢሮ የመስሪያ ቦታ እጥረት በዚህ ተካተው እንዲሰሩ ለረጅም ጊዜ ሆኗል። በእርግጥ ይሄ ትክክል አልነበረም። አሁን ባለው ተጨባጭ ሁኔታ ግን ለሁሉም ሴክተር በሚመች መልኩ ቢሮዎች ተሰርተው ወደዛ የሚሄዱበትና ይሄ ታሪካዊ ቅርስነቱን ሊያስጠብቅ በሚችልበት ሁኔታ ላይ እንዲሆን እየተሰራ ነው ያለው። በግንባታ ላይ በነበሩበት ሰዓት ተመሳሳይ ነገር ሊባል ይችላል። አሁን ባለው ተጨባጭ ሁኔታ ግን ግንባታው አልቋል። የቀረው መግባት ብቻ ነው። የመብራት installation ነው የቀረው። ይሄንን ጨርሰናል already። ከዛ በኋላ ይገባሉ። አንድ ወር 2 ወር የሚወስድ ጊዜ አይደለም በእርግጠኝነት ለመናገር።
የንጉሠ ነገሥቱን አዋጅ ተከትሎ ኢትዮጵያውያንን በማሰባሰብ ለነጻነታቸው እንዲተሙ ያሰለፈችው ወረኢሉ ጦርነቱ በድል እንዲጠናቀቅ ስትራቴጂ የተነደፈበት ይህ ስፍራም ያን ጊዜ የሚያስታውስ፣ የኢትዮጵያውያንን አንድነት የሚመሰክር ማስታወሻ ያስፈልገዋል። ይህንን ማድረግ ደግሞ ከሁሉም የሚጠበቅ የቤት ስራ ነው። ለኢቲቪ ዜና ተመስገን ሽፈራው፣ ወረኢሉ።